የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ከእናንተ ጋር ብርቱ ስራውን ብርቱ ኪዳኑን እየፈጸመ ያለ፣ ሕዝቡን እየፈወሰ፣ ከጨለማ እስራት ነፃ እያወጣ፣ ከኃጢአት ባርነት በክርስቶስ ኢየሱስ ወደሚያምኑበት የዘላለም ሕይወት እያሻገረ፣ በአማኞች ላይ ምሕረቱን እያገነነ ያለ ትልቁ የሁላችንም አምላክ መንፈስ ቅዱስ በዚህ ስላለ ለእርሱ ታላቅ እልልታ፣ ጭብጨባና ክብር ከዘላለም እስከ ዘላለም ድረስ ይሁንለት። አሜን። ስለ እግዚአብሔር ሰው ስለ ነብይ ታምራት ደምስስ እግዚአብሔርን በጣም አመሰግናለሁ። ረጅም ዓመት በአገልግሎት በጌታ ቤት እንተዋወቃለን። ከልጅነቱ ጀምሮ በእድሜው ዘመን ሁሉ ማለት ነው። ጌታን የመውደድ፣ የመንፈስ ቅዱስ ነገር የመጠማት፣ ሌላው ደግሞ ትንሽ ነገር አይወድም እና በጣም የሚያስበው ትልቅ ትልቅ ነገር ነው። በእነዚህ ረጅም ዓመታቶች በሱ ህይወት ውስጥ አይቻለሁ። በሱ ውስጥ እየሰራ ያለ ይህንን ሰው ደግሞ ለምድራችን በረከት አድርጎ ስላስነሳው ስለ ወንድማችን ለጌታ በጭብጨባ ክብር መስጠት ከቻለን፣ ሃሌሉያ። እግዚአብሔር አምላክ ለዘላለም ከፍ ይበል። ክብር ሁሉ ለእግዚአብሔር ይሁን። ዛሬም ለእናንተ ይህንን ቃል የምሰጠው ነገር እግዚአብሔር ጣልቃ ይገባል። የሚያምን አንድ ሰው ካለ ምን አላችሁ ቅዱሳን? ማን ጣልቃ ይገባል? እስቲ ነገራችሁን ራሳችሁን እያሰባችሁ አውጁ። እግዚአብሔር ጣልቃ ይገባል በሉ። እስቲ መረኳችሁ እንዳላችሁት ይሁንላችሁ። ትዳራችሁ ላይ ጣልቃ ይግባ። ራያችሁ ላይ ጣልቃ ይግባ። ጤንነታችሁ ላይ ጣልቃ ይግባ። አብ ሳይፈቅድላቸው ጣልቃ የገቡ ክፉዎች ሁሉ ለዘላለም ከመንገዳችሁ ላይ ይነቀሉ። እግዚአብሔር ብቻውን ጣልቃ ይግባ። አረ ሃሌሉያ! ኢየሱስ ለዘላለም ያድናል። ሰው በሕይወታችሁ ጣልቃ ሲገባ 50-50 ነው። ይጠቅማቸዋል፣ ይጎዳቸዋል። Constructive approach እና destructive approach ይዞ ወደ እናንተ ይመጣል። ሰይጣን ጣልቃ ሲገባ ሙሉ ለሙሉ destroy ለማድረግ፣ negative ውስጥ ለማምጣት ጣልቃ ይገባል። አምላክ ግን ጣልቃ ሲገባ ሸለቆ ለሙላት፣ ባዶነት ለሙላት፣ ሐዘን ለደስታ፣ ኃጢአት ለጽድቅ እግዚአብሔር ይለውጠዋል። ስለዚህ ማን ጣልቃ ይግባ? አጠገባችሁ ያለውን ሰው በነገር ሁሉ እግዚአብሔር ጣልቃ ይግባል በሉት ባካችሁ። ክብር ለአምላካችን ለእግዚአብሔር ይሁን። የ21ኛው ክፍለ ዘመን ውስጥ ነው የምንኖረው። 21st century era የሚባለው ውስጥ አንደኛው humanism የሚባል አስተምሮ አለ። ይሄ humanism የሚባለው አስተምሮ ምንድነው የሚያስተምረው? ምንም divine interference ሳይኖር፣ መለኮታዊ ጣልቃ ገብነት ከኛ በላይ የሆነ ምንም ነገር ሳይኖር የኛን ጉዳይ በራሳችን ነገር handle እናደርገዋለን ብለው በስጋ ጥረት የሚመካ አስተምሮና እንደዚህ አይነት ፍልስፍና ያለበት ዘመን ውስጥ ነው ያለነው። ወገኖቼ፣ ከኛ አቅምና ችሎታ በላይ የሆኑ ብዙ ነገሮች አሉ። እንደ ቤተሰብ፣ እንደ ግለሰብ፣ እንደ ቤተ ክርስቲያን፣ እንደ ማህበረሰብ፣ እንደ ሀገር ከሰዎች አቅም በላይ የሆኑ ነገሮች አሉ። ለነዚህ መፍትሄው አንድ ነገር ነው፣ እግዚአብሔር ጣልቃ ሲገባ። አረ አሜን። ትንቢተ ዘካርያስ ምዕራፍ 2 ቁጥር 1 ላይ እንደዚህ የጌታን ቃል አብረን እንካፈላለን። ዓይኖቼንም አነሳሁ፣ እነሆም በእጁ የመለኪያ ገመድ የያዘ አንድ ሰው አየሁ። እኔም አንተ ወዴት ትሄዳለህ አልኩ። እርሱም የኢየሩሳሌምን ወርድና ስፋት ወርድና ርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ። እነሆም ከኔ ጋር ይነጋገር የነበረው መልአክ ወጣ፣ ሌላ መልአክ ሊገናኘው ወጣ። እንዲህም አለው፣ ሩጥ፣ ይህንን ጎልማሳ እንዲህ በለው፣ ኢየሩሳሌም በውስጧ ካሉት ሰዎችና እንስሶች ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች። እኔ በዙሪያዋ የእሳት ቅጥር እሆንላታለሁ፣ በውስጧም ክብር እሆናለሁ ይላል እግዚአብሔር። ጌታ አምላክ ለዘላለም ከፍ ይበል። የእስራኤል ልጆች በባቢሎን ግዞት ውስጥ ለ70 ዓመት በተማረኩበት ጊዜ ቤተ መቅደሳቸው ፈርሷል። ንዋያተ ቅድሳታቸውን አምጥተው ጣዖት ቤት ቤተ መንግስት አድርገው ተጠቅመውበታል። ሽማግሌዎቻቸው፣ ጎበዞቻቸው አልተከበሩም፣ አልታፈሩም። መለየት እስከማይችል ድረስ ያ ሁሉ ክብርና dignity ጠፍቶ በነበሩ ጊዜ እግዚአብሔር 70 ዓመት በተፈጸመ ጊዜ ወደ ምድራችሁ መልሳቸዋለሁ፣ መልካሚቷን ቃል ይፈጽምላቸዋለሁ ብሎ በነቢያቶቹ አማካኝነት የተስፋ ቃል ገባላቸውና ወደ ምድራቸው ተመለሱ። ወደ ምድራቸው ሲመለሱ የፈራረሰች ከተማ ነች። የኢየሩሳሌምን ቅጥር ለመስራት ነህምያ ተነስቶ፣ የኢየሩሳሌምን የፈረሰውን ቤተ መቅደስ ለመስራት እነ ዘሩባቤል፣ የፈረሰውን የሕዝቡን ማህበራዊ ስነ ምግባራዊ ነገር ለመስራት እነ እዝራ ተነስተው የታድሶ ሰራተኞች ሆነው ባሉበት ጊዜ ላይ ያቺ የፈረሰች ከተማ፣ ለብዙ ነገር የተዳረገች፣ ጠላት የፈነጨባትን ከተማ አንድ ጎልማሳ ወጣና የኢየሩሳሌምን ስፋት፣ ርዝመት፣ ወርድ ምን ያህል መሆኑን ሰፍሬ አውቅ ዘንድ ከጠላት እጅ የተረፈው አሁን የቀረው እዚህ ገባ የማይባለው ነገር በልኬት ልኬቱን search አድርጌ ያንን ነገር ኢየሩሳሌም ይህች ናት ብዬ ለሚሰሙኝ ነገር ሁሉ እናገራለሁ ብሎ ለመስፈር ወጣ። የሰማይ አምላክ እግዚአብሔር ጣልቃ ገባና ሩጥ፣ ሰፋሪውን አስቁመው። አሁን በሰው ሰውኛ ኢየሩሳሌም አትመዘንም። እኔ ክብር ሆናታለሁ። እኔ ቅጥር ሆናታለሁ። እግዚአብሔር ጣልቃ ሲገባ ልኬቶችን ይከለክላል። አረ አሜን አሜን። እግዚአብሔር ጣልቃ ሲገባ መታወቂያን ይለውጠዋል። አረ አሜን። ይለወጥልኝ የሚል ሰው ካለ አሜን ይበለኝ። ኢየሩሳሌም ይቺ ብቻ ናት ብሎ እንዳይናገር no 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 no። በሰው ሰውኛ ልኬት ኢየሩሳሌምን ልሰፍራት አትችልም። እኔ ከዚህ በኋላ ጠላት ወደ እሷ እንዳይመጣ border ዋ ላይ ቅጥር ሆናለሁ። ማዕከሏ ላይ ደግሞ ሰዎች እርስ በርሳቸው በሰላም እንዲኖሩ ክብር ሆናለሁ። አረ አሜን። ለኢትዮጵያ ምድር እግዚአብሔር ቅጥር ይሆናል። በውስጧ እግዚአብሔር ክብር ይሆናል። አረ አሜን አሜን። ላንተ ለቤተሰብ የሰማይ አምላክ እግዚአብሔር ቅጥር ይሆናል። ልኬትን ያስተካክላል። አረ አሜን። ሰማይ የሚላችሁን እንጂ ምድር እናንተን ለመስፈር የሚወጣውን አይደላችሁ። የገባው አንድ ሰው እግዚአብሔር አምላክ ለዘላለም ከፍ ይበል። አንድ ሰው ወደ ጌታ ከመምጣቱ በፊት ይጠጣል፣ ያጨሳል፣ ሲጋራ፣ ጫቱን ብዙ ነገር ያደርጋል። መምህር ነው እና በጣም ያልሞከረው ነገር የለም። ከሱስ ውጪ ህይወት ለሱ ምንም ነገር አይታየውም። በዛ መካከል እያለ እግዚአብሔር ህልም ውስጥ ጣልቃ ገባና አንድ ቃል በህልሙ ተናገረው። ልጄ ሆይ በርናባስ ትሆንልኛለህ አለው። እና እሱ ሃይማኖት የለሽ ነው። የትኛውንም ሃይማኖት አይከተልም። ለሱ ሃይማኖቱ ጫት መቃምና ሱስ ውስጥ መኖር ነው። እና ስላልገባው ትንሽ መጽሐፍ ቅዱስ ያውቃሉ ብሎ የሚያስባቸው ሰዎች ጋር ሄደና በህልሜ በርናባስ ትሆንልኛለህ የሚል ነገር ሰማው። ምን ማለት ነው በርናባስ ብሎ አንድ ህንዳዊ አስተማሪ ጠየቀው። የሱን life ስለሚመለከት ተሳስተሃል፣ አንተ በርናባስ አትሆንም፣ አንተ በርባን ነው የምትሆነው አለው። ምክንያቱም current የነበረው በወቅቱ የነበረው ህይወቱ በርናባስን የሚመጥን አይደለም። ይልቁንም በርባን ይሻላል አለው። Neglect አደረገው። ሊቀበል አልቻለም። No፣ ህልሜ ውስጥ የሰማሁት በርባን ሳይሆን በርናባስ። ችግር ውስጥ ሆነ እያለ ጌታ ከአንተ ችግር አልፎ ከተናገረ ጌታ ያለው ይሆናል። አረ አሜን። ጨለማ ላይ ሆነ ጌታ ብርሃን ይሁን ካለ ይሆናል። ኃጢአት ውስጥ ሆነ ስርየት ታገኛለህ ካለ መንጻት ይሆናል። ማን ያለው ይሆናል? አያቶች አረ ማን ያለው ይሆናል? ቅዱሳን ማን ያለው ይሆናል? ዛሬ አውጃለሁ በአንተ ላይ ሰው የሚልህን አይደለህም፣ ጠላት የሚልህን አይደለም፣ አካባቢ የሚልህን አይደለም፣ ዘር ማንዘር የሚልህን አይደለም፣ ሰዎች የለኩህን አይደለም፣ ቤት የሌለ ተብለ እንደተነገረው አይደለም። እግዚአብሔር ያለው ይሆናል። አረ ሃሌሉያ! የሚያምን ሰው ካለ እግዚአብሔር ያለኝ ይሆናል ይበልስ። እኔም አወጅኩ በኢየሱስም እንደተናገረ ይሁንልህ፣ እንደተናገረሽ ይሁንልሽ። እግዚአብሔር ያለ ይሆናል። ለጌታ ጭብጨባ ክብር ስጡና ተቀመጡ። ሃሌሉያ!
ጫማን አይቶ ሰው ሊወክል ሊለካ አይችልም። አንተ የወንጌል ጫማ አድርገሃል። ኮንዶሚኒየምን አይቶ ቤትን አይቶ ሊወክል ሊለካ አይችልም። በእጅ ያልተሰራ ቤት ተዘጋጅቶልሃል። ልብስን አይቶ ማንም ሰው ሊለካ አይችልም። ኢየሱስን ለብሰሃል። አረ ሃሌሉያ! ቅጥነትን ውፍረትን አይቶ ማንም ሊለካ አይችልም። እግዚአብሔር ልጅ አድርጎሃል። አረ አሜን አሜን። አልለካም የሚል ሰው ካለ ረገጥ አድርጎ አሜን። ሃሌሉያ። አናውቀውም ወይ ሲሉ አያውቁህም። ኢየሱስን እንዳላወቁ አንተን አያውቁህም። የጠራ እግዚአብሔር ከሁሉ በላይ ነው። ስለዚህ የምድር ልኬቶችን እግዚአብሔር ጣልቃ ሲገባ ይከለክላል። ጎልማሳ ሆይ አቁም፣ አትለካ። ኢየሩሳሌምን አትለካ፣ ቅጥሯን አትለካ፣ ወርዷን አትለካ። ለምን? ልኬቷ መንፈሳዊ ነው። ልኬቷ ሰማያዊ ነው። ልኬቷ ክብር ነው። ልኬቷ የሰራዊት አምላክ እግዚአብሔር ነው። አረ ሃሌሉያ፣ አረ ሃሌሉያ። ወገኖቼ ልመርቃችሁ፣ እግዚአብሔር ቅጥርም ክብርም ይሁናችሁ። እግዚአብሔር ቅጥርም ክብርም ይሁናችሁ። ጠላት ወደ እናንተ እንዳይገባ እግዚአብሔር ቅጥር ይሁናችሁ። ውስጣችሁ ሰላማችሁ እንዲበዛ በክብር በበረከት እንድትኖሩ ክብር ይሁናችሁ። እግዚአብሔር ፊቱን በእናንተ ላይ ያድርግ። ሃሌሉያ። ማን ጣልቃ ይገባል? ማን ጣልቃ ይገባል? አናቀውም ወይ ብለው መንደርተኞች ጠቅላላ ቁጭ ብለው ሲያወሩ እግዚአብሔር ታሪክ ይለውጣል። ከአንድ መንደር አይወጣም የተባለ ሰው ሁሉንም መንደር እግዚአብሔር ያስወርሳል። እግዚአብሔር ጣልቃ ይገባል። ልኬቶችን ሁሉ እግዚአብሔር ይሽራቸዋል። ሐዋርያው ጳውሎስ በዘመኑ ልኬቶችን አይቀበልም ነበር። ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል ሕያዋን ነን። ሐዘንተኞች ስንሆን ደስተኞች ነን። አንዳች የሌለን ስንሆን ብዙዎችን ባለጠጋ እናደርጋለን። ማንም ሊለካኝ አይችልም። የጌታ ኪዳን ከኔ ጋር አለ። አረ ሃሌሉያ! ትችት ለጠገባችሁ፣ ንቀት ለጠገባችሁ ዛሬ መልእክት አለኝ። ንቀቶችን የሚያሻግር፣ ትችትን የሚያሻግር የእግዚአብሔር ጣት ባንተ ላይ ጣልቃ ይገባል። አረ አሜን አሜን። ለሆነው አሜን ይሁን። ስለዚህ እግዚአብሔር ጣልቃ ሲገባ ልኬቶችን ሁሉ ያስተካክላል። ዛሬም የሚሰፍራችሁ በኢየሱስ ስም ይከልከል። ጎልማሳው ሩጥ አስቁሙ እንደተባለ ዛሬም እናንተን የሚሰፍራችሁን በኢየሱስ ስም እናስቆመዋል። ይከልከል። የሰማይ አምላክ እግዚአብሔር የኛ ቅጥርና ክብር ነው። የኢትዮጵያ ቅጥርና ክብር ሌላ ሳይሆን የሰራዊት አምላክ እግዚአብሔር ነው። አሜን አሜን። ሁለተኛ እግዚአብሔር ጣልቃ ሲገባ እግዚአብሔር ሕዝቡን ይወርሳል። ብዙ ጊዜ እንደ አማኞች ተስፋ የምናደርገው ነገር የሰራዊት አምላክ እግዚአብሔር የገባልን የተስፋ ቃልን ለመውረስ ነው የምናስበው። ትክክል ነው፣ ተገቢ ነው። እግዚአብሔር የተስፋ ቃል አምላክ ነው። አደርጋለሁ፣ በሕይወት ዘመን እፈጽማለሁ፣ ዴስቲኒዎችን እንደዚህ እሰራለሁ ብሎ ይናገራል። እንደተናገረ በእርግጥ ደግሞ የሚያደርግ ብቸኛ የኛ አምላክ። እስከ ዛሬ የተስፋ ቃል ተገብቶልኝ ተፈጽሞልኛል የሚል ሰው ካለ ይህንን ላደረገው ጌታ ደግሞ በጭብጨባ ክብር ማስገባት የሚችል ካለ አሜን ይሁን። እንደዚህ ማህበራዊ ድረ ገጾች ላይ የተለያየ ሜሴጆች እልካለሁ እና ጌታን በረዳኝ መጠን መጽሐፍቶች እጽፋለሁ እና አንድ ጊዜ ባለፈው ወር ላይ አንድ ነገር post አደረግን። ቃል ያለው ቀን አለው። አረ አሜን። ቃል ያለው አረ አሜን። አጠገባችሁ የተስፋ ቃል ካለ ቀን አለ ብላችሁ ንገሩልኝ። የሚፈጸምበት ቀን አለ። የሚሆንበት ቀን አለ። የእልልታ ቀን አለ። የምስጋና ቀን አለ። የነዶ መወዝወዝ ቀን አለ። አረ አሜን አሜን። ልክ ነው። እሱ የተስፋ ቃላችንን ለመውረስ እናስባለን። አሁን ደግሞ የተስፋ ቃልን ለመውረስ የተዘጋጁትን እሱ እግዚአብሔር ራሱ ሊወርሳቸው ይፈልጋል። እግዚአብሔር ጣልቃ ሲገባ አንተ ለመውረስ ብቻ አይደለም፣ እግዚአብሔር ራሱ ደግሞ አንተን ይወርሳል።
ዘካርያስ ምዕራፍ 2 ቁጥር 10 ላይ እንደዚህ ብሎ ይናገራል። እግዚአብሔር ይሁዳን እድል ፈንታው አድርጎ በተቀደሰ ምድር ይወርሰዋል። እሱ ሲወርስ መንከራተት ያበቃል ማለት ነው። እሱ ሲወርስ ማመጽ ያበቃል ማለት ነው። እሱ ሲወርስ ከእግዚአብሔር ፈቃድና ሐሳብ ውጪ መኖር ያበቃል ማለት ነው። ወገኖቼ ልመርቃችሁ፣ እግዚአብሔር ይውረሳችሁ። ያልተወረሰ ፈቃዳችሁን ይውረሰው። ያልተወረሰ ጊዜያችሁን ይውረሰው። ያልተወረሰ አንደበታችሁን ይውረሰው። ያልተወረሰ ንብረታችሁን ይውረሰው። የእናንተና የእናንተ የሆነ ነገር ለእግዚአብሔር የተወረሰ ይሁን። የተወረሰ አንዳንድ ሰዎች ለመውረስ ያስባሉ እንጂ አልተወረሱም። የወረሳቸው ትዕግስት ሳይሆን ችኩልነት ነው። ደስታ ሳይሆን ሐዘን ነው። የእግዚአብሔር ፈቃድ ሳይሆን የራሳቸው ፈቃድ ነው። የእግዚአብሔርን የተስፋ ቃል ለመውረስ እያሰቡ እነሱ ግን በሌላ ነገር ተወርሰዋል። እረፍት ሊወርሳቸው ሲገባ መቅበዝበዝ ላይ በሕይወታቸው ይታያል። ስለዚህ እግዚአብሔር ይሄንን ሁለተኛ exile የሚባለውን ነገር፣ ስደት የሚባለውን፣ ምርኮ የሚባለውን ነገር ለማስቀረት እንደዚህ አለ። እግዚአብሔር ይሁዳን እድል ፈንታው አድርጎ በተቀደሰ ምድር ይወርሰዋል። መወረስ ዛሬ ማታ ይሆናል። አንድ ትልቅ የእግዚአብሔር ሰው፣ አንድ አገልጋይ ሲያገለግል እንደዚህ አለ። Good man ና God man የሚባሉ ሰዎች አሉ አለ። ኤሳውንና ያዕቆብን አነሳና ኤሳው good man ነው፣ አባቱ ይወደዋል፣ character ኡ ጥሩ ነው፣ ግን God man አይደለም። ለብኩርና ስፍራ የለውም። መንፈሳዊ ነገር ላይ eager አይደለም። የሚያቃልል ስብዕና ነው ያለው፣ ግን good man ነው፣ ግን God man አይደለም አለ። ያዕቆብ ደግሞ God man ነው። ባገኘው ነገር ሁሉ ተጠቅመው ብኩርናን ይፈልጋል። የእግዚአብሔርን birthright እሱ ላይ እንዲሆን ይፈልጋል። እዛ line ውስጥ መግባት ይፈልጋል። ግን good man አይደለም፣ አጭበርባሪ ነው። Good man አይደለም። የሚሄድበት መንገድ ሁሉ ዘወርዋራ እግዚአብሔራዊ አይደለም። ስለዚህ እግዚአብሔር ጣልቃ ሲገባ good man ሆነው God man ያልሆኑትን ይወርስና regeneration ዳግም ልደት ይሰጣቸዋል። እግዚአብሔር ጣልቃ ሲገባ good man ሳይሆኑ God man ሆነው የእግዚአብሔር ሰዎች ሆነው good man ያልሆኑትን ሰዎች ጣልቃ ይገባና transform ያደርግና ፈቃዳቸውን ይወርስና የእግዚአብሔር ስም በእነሱ ላይ ለዘላለም በክብር ይታያል። አረ አሜን። ዛሬ እግዚአብሔር ይውረሰኝ የሚል ሰው ካለ አሜን ይበለኝ። አንዳንድ ሰዎች አይታችኋል አይደል? እኔ እኮ ልቤ በጣም ቅን ነው፣ አንደበቴ ነው እንጂ ዝም ብሎ የሚናገረው ብለው አንዴ ሲናገሩ የሰውን ጨጓራ የሚልጡ ሰዎች አዲስ አበባ እንኳን ስለሌሉ ጌታ ይመስገን። ከዛ በኋላ ምልስ ይሉና ምን አደረግኩኝ? እኔ እኮ ልቤ ቅን ነው አንደበቴ ነው ይላሉ። እነዚህን ሰዎች ስም አግኝቼላቸዋለሁ። ወንድም ድማሚት፣ እህት ድማሚት። ድማሚት ተራራውን አንዴ ቡን ያደርግና ስብስብ ይልና ምንም አላደረግኩም ይላል። የሰው ጨጓራ እየላጥክ አትኖርም። እግዚአብሔር ሐሳብንም አንደበትንም ይወርሰዋል። አረ አሜን። ያልተወረሰ ነገር ይወረስ የሚል ሰው ካለ ዛሬ ማታ አሜን ይበለኝ። እግዚአብሔር ይውረሳችሁ፣ ሐሳባችሁን ይውረሰው፣ ፈቃዳችሁን ይውረሰው። እንደ አብርሃም ማለት ነው። የእግዚአብሔርን ፈቃድ ከመጠበቅ ይልቅ no እግዚአብሔር ሆይ የኔን ፈቃድ approve አድርግልኝ፣ ሰማይ እጁን ይጫን፣ እስማኤልን ባርክልኝ። No, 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 no፣ እኔ እንደገባሁት ለአንተ ሌላ ልጅ በራሴ ጊዜ አመጣለሁ አለው። ያንተን ፈቃድ አላጸድቅም፣ justify አላደርግም። የኔ perfect የሆነ permissive ያልሆነ በግፊት ያልሆነ ፍጹም ፈቃዴ በሚመጣው ዓመት ስለሚሆን on the page ሁንልኝ፣ line ኑ ላይ ግባልኝ ብሎ እግዚአብሔር ፈቃዱን ሲወርስ እናያለን። ስለዚህ ወገኖቼ ዛሬ በእግዚአብሔር ቤት ውስጥ ጉራማይሌ መልክ አለ። ክርስቶስን የመምሰል ህይወት ውስጥ church ላይ ይታያል። ከሰኞ እስከ ቅዳሜ ያንን መልክ የሚያበላሽ ነገር አማኞች ጋር ይታያል። ለምን duality? ለምን ያንን መልክ የሚጋፋ ነገር ይሆናል? እንደዚህ እንዳይሆን እግዚአብሔር በሙሉ ኃይሉ በወንጌል ስልጣኑ እኔና እናንተን ይወርሰናል። ስንታይ በውስጥም በውጭም church ም ገበያም ላይ shopping ም ስታደርግ ኢየሱስን መምሰል ይበዛልሃል። አረ አሜን። አጠገባችሁ ያለውን ሰው አምላክ ይውረስ በሉት ባካችሁ። ተወርሰ ኑር በሉት። አሜን ለሆነው አሜን ይሁን።
ያልተወረሱ ወራሾች፣ ያልተማረኩ ማራኪዎች፣ ያልተገኙ አግኚዎች፣ ያልተገዙ ገዢዎች እንድንሆን የእግዚአብሔር በጎ ፈቃድ ስላልሆነ እግዚአብሔር እኛን ይሰራና በእኛ ይሰራል። እግዚአብሔር ለእኛ ይሰራል። እግዚአብሔር እኛን ይሰራል። እግዚአብሔር በእኛ ይሰራል። አሁን የምንፈልገው እግዚአብሔር ለእኛ እንዲሰራልን ብቻ ነው። No, no, no። እግዚአብሔር ልክ ነው፣ ለእኛ ይሰራል፣ ግን እኛንም ደግሞ ይሰራናል። ልጁን እንድንመስል እሱን እየመሰልን እንድንኖር ይሰራናል፣ ይቀርጸናል፣ ወደ ቃሉ እውነት ያመጣናል፣ በመንፈሱ ይሞላናል። የስጋ ነገሮችን ሁሉ እግዚአብሔር ከኛ እየሻረ ይሄዳል። ከዛ እግዚአብሔር ደግሞ በእኛ ሲሰራ ክብሩ በኃይል ይወጣል ማለት ነው። ስለዚህ እግዚአብሔር ለእናንተ በኢየሱስም ይስራላችሁ። ያልተሰራ አካሎችን አይኖች አዩ ተብሎ እንደተጻፈ ያልተሰራ አካላችሁን እግዚአብሔር አይቶ ይስራችሁ። አረ አሜን። በእኔ እንደሚሰራው ኃይል መጠን እጋደላለሁ እንዳለ እግዚአብሔር በእናንተ ይስራባችሁ። ይሄ ኪዳን ነው። እግዚአብሔር ለኛ ይሰራል፣ እግዚአብሔር በእኛ ይሰራል፣ እግዚአብሔር እኛን ይሰራል። ስለዚህ ይሄ የሚሆነው ስንወረስ ነው። ስንወረስ ፈቃዳችን፣ አእምሯችን፣ ሐሳባችን በእግዚአብሔር ነገር እንዲወረስ እግዚአብሔር ይፈልጋል። ስለዚህ እግዚአብሔር ጣልቃ ሲገባ ይሄንን ያደርጋል። ሶስተኛው እግዚአብሔር ጣልቃ ሲገባ ክስን ሽሮ ሹመት ይሆናል። አልሰማችሁኝ? ክስን ሽሮ ሹመት ይሆናል። አረ አሜን። ክሴ ተሽሮ ሹመት እፈልጋለሁ የሚል አንድ ሰው ካለ አሜን ይበለኝ። ትንቢተ ዘካርያስ 3 ከ1 እስከ 4። እርሱም ታላቁ ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ፣ በውኑ ይሄ ከእሳት የተነጠቀ ትንታግ አይደለምን አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ አውልቁ አላቸው። እርሱንም እነሆ አበሳን ካንተ አርቄአለሁ፣ ጥሩ ልብስንም አለብስሃለሁ አለው ይላል። የትናንት ደማቅ ታሪኮቻችን ዛሬ ላይ ደብዝዘው ሲገኙ፣ ድል ወደ ውድቀት፣ አሸናፊነት ወደ ተሸናፊነት ተቀልብሰው በምናይበት ጊዜ እግዚአብሔር ያንን ስለማይወድ ማለት ነው፣ ስለማይወድ እግዚአብሔር ጣልቃ ይገባል። ካህን ነው፣ ለማገልገል ተጠርቷል። ከባቢሎን በጸናች በእግዚአብሔር እጅ ወጥቷል። ዛሬ ግን ላይ ደከመ። ዛሬ ላይ ለኃጢአት እጅ ሰጠ። በዚህ ሰዓት ኃጢአትን በሰራ ጊዜ ሰይጣን እድል አገኘና በአብ ፊት መጣና መክሰስ ጀመረ። እግዚአብሔር ሆይ ተመልከተው፣ አገልጋዬ ነው ትለዋለ፣ ሕዝቤ ነው ትለዋለ፣ ነገር ግን እድፋም ልብስ ለብሷል፣ አትመለከትም ወይ ብሎ ተናገረ። እድፋም ልብስ ካህኑ ለብሷል። ግን ከዚህ ከእውነት ንግግር ጀርባ motive ማነጽ አይደለም። Motive ከእግዚአብሔር መንግስት ማስወጣት፣ motive መውቀስ ሳይሆን መክሰስ ነው። Motive ከእግዚአብሔር አገልግሎት እንዲቋረጥ ማድረግ ነው። ምናልባት ትንሽ ምሳሌያዊ ነገር ልጠቀም። እቤታችን ብዙ ጊዜ ሰው ሲያገባ የተለያየ ስጦታ እንደሚመጣል ማለት ከትንሽ ጀምሮ እስከ ትልቅ ስጦታዎች ቤታችን ይመጣሉ። ወይም ደግሞ ቤትን ስናዘጋጅ ማለት ነው ግድግዳው ላይ ጠዋት ለስራም ለአገልግሎትም እንዲረዳን ማስታወሻ እንዲሆነን ሰዓት፣ የግድግዳ ሰዓት እንሰቅላለን። የግድግዳ ሰዓት ከሰቀልን በኋላ ብዙዎቻችሁ ቤታችሁ ያለውን ትንሽ በአእምሯችሁ remind እንድታደርጉ ፈልጋለሁ። ወይ ቤት ካልቀየራችሁ በስተቀር ያ ሰዓት ማንም ሰው አያስበውም። ይቆጥር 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 ይቆጥርና ባትሪ ድንጋዩ ሲያበቃ በቃ ማንም ሰው ዞር ብሎ አያየውም። 6 ሰዓት ላይ ቆሟል። እና ብዙ ሰው ቤት እንደውም አንዳንድ ጊዜ church ም ላይ ስገባ የቆሙ ሰዓቶች አያለሁ። የቆመ ሰዓት በ12 ሰዓት የ time span ውስጥ አንድ ጊዜ ትክክል ይሆናል። በ24 ሰዓት ውስጥ ሁለት ጊዜ ትክክል ይሆናል። 6 ሰዓት ላይ የቆመ ሰዓት ቆሟል። 7 ሰዓት ሰዓት ስንቆጥር ሰዓቱ ትክክል አይደለም። ግን 6 ሰዓት ሲሆን ስናየው ልክ የዛን ሰዓት ፊት አድርጓል። ያ ማለት ስልኩ active ነው ማለት አይደለም፣ passive ነው። ሰይጣንም በሕይወት ዘመኑ አንድ ጊዜ አንድ እውነት ቢያመጣ ከኋላ ያለው ጀርባውና ታፔላው ቅድም እንዳየነው ክፉ ነው።
ቅድም እንዳየነው የሐሰት አባት ነው። ስለዚህ እግዚአብሔር defend አደረገ። ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ። ይህ ከእሳት የተነጠቀ ትንታግ አይደለምን? ስለ አንተ የሚከራከር ታላቁ ሊቀ ካህን በእግዚአብሔር አብ ፊት አለ። ሰይጣን ያቀረበው እውነት ነው፣ ግን ያቀረበበት motive መጣል ስለነበረ እግዚአብሔር ደግሞ የወደቁትን የሚያነሳ፣ አረ አሜን፣ መልካም አምላክ ስለሆነ ሰይጣንን defend አደረገው። አንደኛ። ሁለተኛ እግዚአብሔር የትናንትን አይረሳም። እስኪ እግዚአብሔር የትናንትን አይረሳም በሉኝ። ምን ማለት ነው? ትናንትና ከባቢሎን እሳት አውጥቼዋለሁ፣ ከእሳት የተነጠቀ ትንታግ ነው። ቢደክም እንኳን ከእንደገና ሸላልሜ ሞሽሬ ለክብሬ አወጣዋለሁ እንጂ expired አድርጓል ብዬ ለአንተ refer አንድም ዘመን እግዚአብሔር ሕዝቡን ቢደክሙ ያነሳቸዋል እንጂ ለሰይጣን አሳልፎ አይሰጥም። አረ አሜን። ዛሬም ጠላቴ ይገሰጽ የሚል ሰው ካለ አሜን ይበለኝ። በካህኑ ፊት ሰይጣን እንደገሰጸው እኔም በእግዚአብሔር ቃል በጌታ በኢየሱስ ስም ጠላታችሁን እገስጻለሁ። የተገሰጸ ይሁን። ከኑሯችሁ ፊት የተገሰጸ ይሁን። ከሳሻችሁ በኢየሱስ ስም የወደቀ ይሁን። ፋይሉ የተሻረ ይሁን። እናንተን የመረጠ በልጁ ደም የገዛችሁ ያጸደቃችሁ ያተማችሁ እግዚአብሔር ስላለ ጠላታችሁ የተሻረ ይሁን። እግዚአብሔር ሰይጣንን ጣልቃ ገባና defend አድርጎ ጠላትን ከመታ በኋላ ወደ ልጁ ዞረ። ሰይጣንን ካባረረ በኋላ እግዚአብሔር በድካም ውስጥ ሆነን ጠላታችንን መታ ማለት ድካማችንን approved አድርጎ ቀጥሎ ማለቱ አይደለም። እግዚአብሔር የማይለወጠው የማይደራደርበት የቅድስና ባህሪውን እኛ ላይ ማየት ስለሚፈልግ ልጄ ሆይ ምን ነካ? ሰይጣን እድል ለሚያገኝበት ነገር እንዴት አሮጌ ነገር ትለብሳለህ? ያደረግከው ነገር እኮ ትክክል አይደለም። ለክህነት አገልግሎት አይመጥንም። ለሌላው role model መሆን አትችልም። በእንደዚህ አይነት ምልልስ ልትመላለስ አይገባም። አዎ ሰይጣንን አባርሬልሃለሁ፣ ገስጬዋለሁ። ግን አንተም life standard መሆን የሚገባው እንደኔ ባህሪ እንጂ ጠላት እድል እንደሚያገኝበት አይደለም። ስለዚህ ንጹህ ጥምጣም ያስፈልግሃል። ስለዚህ አሮጌው ነገር ካንተ መውለቅ ያስፈልገዋል። ስለዚህ ንጹህ ጥምጣም ከለበስ ከእንደገና ከሌሎቹ ጋር መግባት እሰጥሃለሁ። ስለዚህ ንጹህ ጥምጣም ስለብስ ቁጥቋጦ የተባለ ዓለምን የሚያድነው ያ ታላቁ ሊቀ ካህን ኢየሱስ የሚመጣበትን ኪዳን ታያለህ። ስለዚህ አንድ ነገር ማድረግ እፈልጋለሁ። አሮጌውን ጥምጥም ካንተ ላይ ማንሳት እፈልጋለሁ። ዛሬም ለእግዚአብሔር ክብር የማይመጥን አሮጌ የሆነ ነገር ከኛ ላይ ይነሳ። ውራጅ የሆነ ነገር በኢየሱስ ስም ይንከባለል። አሮጌው ሰው ከነስራው በመስቀል ላይ መሻር ስላለበት ከኔና ከናንተ ላይ ለአንድና ለመጨረሻ የተገፈፈ ይሁን። እግዚአብሔር ጣልቃ ሲገባ ከሳሽን ከመታ በኋላ ይህንን ሰው አሮጌውን ጥምጥም አስወግዱ ካለ በኋላ አዲስ ጥምጥም አዲስ ልብስ ካለበሰ በኋላ መግባትን እሰጥሃለሁ፣ ሹመትን እሰጥሃለሁ፣ ታገለግለኛለህ። ክስን ሽሬ ሹመት ላንተ አዘጋጅቻለሁ። እኔ መልካም አምላክ ነኝ። ያንተም ፋይል ፍርድ ቤት ሳይቀር በሐሰት ተወንጅለህ የገባበት ነገር ሳይቀር እግዚአብሔር በድካም ጣልቃ ገብቶ ይሟገትና ጣልቃ ይገባና case ኡን ያስጥልና እግዚአብሔር ለክብር ይሾመሃል። ኧረ አሜን። ካመናችሁ እግዚአብሔር ጣልቃ ይገባል ይበል። ይሄ ጉባኤ ማን ጣልቃ ይገባል? እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ሲገባ ሹመት ይሆናል፣ ክስ ይሻራል። ይህንን ነው በዚህ ክፍል ላይ የምንመለከተው። የመጨረሻውን ልናገርና አብረን ከእግዚአብሔር ሰው ጋር አብረን እንጸልያለን። እግዚአብሔር ጣልቃ ሲገባ ተግዳሮት ይርቅና ጅምር ነገሮች ፍጻሜ ያገኛሉ። የጀመራችሁት ማንኛውም ነገር ተግዳሮት በዝቶባችሁ ያቆማችሁ፣ አገልግሎት ላይ ቢሆን፣ ስራ ላይ ቢሆን፣ ንግድ ላይ ቢሆን፣ ቢዝነስ ላይ ቢሆን፣ ራሳችሁ አካል መልበስ ላቃታችሁ ሰዎች ዛሬ መልእክት አለኝ። የዘሩባቤል አምላክ ዛሬም በዙፋኑ ላይ አለ። አረ አሜን።
ዘሩባቤል ከአገልጋዮቹ ጋር ሆነ፣ የእግዚአብሔርን ቤተ መቅደስ ጀመረ፣ መሰረቱን አወጣ። በ construction ቋንቋ ልናገር፣ ምናልባት ነገ መቼስ ያግዙኛል። Footing ኡን አስቀመጠ። ከዛ በኋላ ደግሞ concrete beam ኡን አመጣ። ከዛ በኋላ ጀታታውን አደረገ። ቤቱን ለመገንባት ሲያስብ አንድ ቀጭን ደብዳቤ ከነገስታት ተጻፈ። ይቺ ከተማ መርምረን አግኝተናታል፣ ላልተወሰነ ጊዜ ይሄ የአምላካችሁ የእግዚአብሔር ቤት መስራት አይችልም የሚል ደብዳቤ መጣና ደብዳቤው አስቆመው። ከዚህ የተነሳ ብዙ ነገር ይሞክራል። ስብሰባ ያደርጋል፣ ህዝቡን mobilize ያደርጋል። ምን ብናደርግ ብሎ technical የሆነው ነገር፣ mechanical የሆኑ ነገሮች ያደርጋል። የሱ effort ምንም ነገር ሊያመጣ አልቻለም። ለ16 ድፍን ዓመታት ተግዳሮት የተራራ ያህል ፊቱ ቆመ። ሰው ያልቻለውን፣ መሪ ያልቻለውን፣ አገልጋይ ያልቻለውን፣ ካህኑ ያልቻለውን፣ ሰባኪው ያልቻለውን ሁሉ በሁሉ የሆነ ሁሉን የሚችል የአባቶቻችን አምላክ ጅምርን ወደ ፍጻሜ የሚያመጣ እሱ ጣልቃ ገባ። ጣልቃ ገባና እንደዚህ አለው፣ አንተ ተራራ ሆይ አለው፣ ለእናንተ ድምፅ ከማምጣቱ በፊት እግዚአብሔር ተግዳሮታችሁን ይገዳደረዋል። ዛሬም ቃል አወጣበታለሁ፣ ተግዳሮታችሁ ላይ ትልቁ እግዚአብሔር ይመጣል። አረ አሜን አሜን። ይመጣል የሚል አንድ ሰው ካለ አሜን ይበለኝ። ንጉሥ በክብሩ ይመጣል። የምትወዱት ጌታ በድንገት ይመጣል። አንተ ተራራ ሆይ ምንድነህ? አረ ምንድነህ? እድሜ ጠገብ የሆኑ ችግሮቻችን አንድ ቀንና አንድ ቃል ይበቃቸዋል። የዘመናት ከዓመታት ሲንከባለሉ የመጡ ነገሮቻችን እግዚአብሔር ጣልቃ ሲገባ ሲነሳ ለኛ የከበዱብን እንደ ተራራ የሆኑ በእግዚአብሔር ፊት እንደምንም፣ እስቲ ጉባኤው እንደምንም ይበል ባካችሁ። ምን አላችሁ ቅዱሳን? እንደምንም ይሆናል። አንተ ተራራ ሆይ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። አረ አሜን። ዛሬ ማለዳ እግዚአብሔር ተራራችሁን ያናግረው። የቆመ ተራራችሁ በኢየሱስም ደልዳላ ይሆን። አታልፍም የሚል በኢየሱስም ማለፍ ይሁንልህ። አትሻገርም ብሎ የከለከለን አዋጅ በአዋጅ መገልበጥ ይሁን። ወደ ልጁ ወደ ባሪያ ወደ አገልጋዩ ዞረና ዘሩባቤል ሆይ not by power, not by might, but by my spirit። ይሄ እኮ ሊወድቅ የሚችለው በኃይል አይደለም፣ በብርታት አይደለም። በስብሰባ ያልጣልከውን በመንፈስ ትጥለዋል። በኮሚቴ ያልወደቀ ጌታ ጣልቃ ሲገባ ይወድቃል። አሁን የምድራችን የአገልጋዮች ትልቁ ችግራችን ይሄ ነው። ተግዳሮትን በስብሰባ ብዛት ለማሸነፍ እንፈልጋለን። Door to door እንሄዳለን። No, no፣ እግዚአብሔር ጣልቃ ይገባል። በኃይልና በብርታት አይደለም፣ በመንፈሴ ነው። በምሪት ጀምረሃል፣ በሞገስ ትጨርሳለህ። ሰዎች ከዚህ በኋላ ራእዩ ተቋረጠበት አይሉ፣ ሞገስ ይሁንለት። የጀመረው ይሄ የእግዚአብሔር ሰው ሞገስ ይሁንለት፣ እግዚአብሔር ያስጨርሰው እየተባለ የመደምደሚያዋን ድንጋይ ታስቀምጣለህ። እግዚአብሔር በአንተም የጀመረው ተራራ ቢበዛብህ ጣልቃ ገብቶ ተራራውን ደልዳላ አድርጎ ያስጀመረ እግዚአብሔር ያስጨርሰዋል። እጨርሳለሁ የሚል ሰው ካለ አሜን ይበለኛ። እሄዳለሁ የሚል ሰው ካለ አሜን ይበለኛ። ልመርቃችሁ፣ እግዚአብሔር ተራራችሁን ያናግርላችሁ። ጅምር ነገራችሁ ላይ ጣልቃ ይግባላችሁ። እግዚአብሔር ያስጨርሳችሁ። ሞገስ በእናንተ ላይ ይለቀቅ። አቅርቦት ያገኛችሁ። ይሄ ሲሆን ነው የዛን ሰዓት የእግዚአብሔርን ዘላለማዊ ሁሉን ቻይነት ጣልቃ ገብነቱን አይተን እያከበርን ነው የምንኖረው። ስለዚህ እግዚአብሔር ጣልቃ ሲገባ ልኬት ይስተካከላል። ሰፈር አይለካም፣ ሰማይ ይለካል። Limitation ኦችን እግዚአብሔር ይሰብራቸዋል። ማለፍ ይሆንልሃል። የሚያምን አንድ ሰው ካለ አሜን። እግዚአብሔር ጣልቃ ሲገባ ይወርሳል። ሐሳብ ይወረሳል። ህልም ይወረሳል። ራእይ ይወረሳል። ቋንቋ ይወረሳል። አረ ሃሌሉያ! እግዚአብሔር ለበረከት ያደርግሃል። እግዚአብሔር ጣልቃ ሲገባ ክስን ይሽረዋል።
የጠላት የዲያብሎስ አዋጁ ይሻራል። አንተ ደግሞ የደከምክበት ነገር ከአንተ ይነሳል። ንጹህ የንስሐ መንፈስ፣ ንጹህ ኪዳን፣ ንጹህ አገልግሎት፣ ንጹህ ራእይ እግዚአብሔር ያለብስሃል። ከእንደገና ወደ እግዚአብሔር መቅረብ ትችላለህ። ከጭቃና ከረግረግ ላይ አወጣኝ ካለ በኋላ ከእንደገና ዳግም እዛ ውስጥ እንዳይገባ እግሮችን በአለት ላይ አቆመኝ። ያኛው ረግረግ ነው። ከዛ ካወጣ በኋላ ድጋሚ ረግረጉ እንዳያገኝ እግሬን በአለት ላይ አቆመ። ከዛስ አዲስ ምስጋና በአፌ ጨመረ። ከዛስ ብዙዎች ያያሉ ይፈራሉ። ለምን? ከዚህ አይወጣም ብለው በዛ በከባድ ወቅት የተናገሩ ሰዎች ወጣ እንዴ? አረ እንዴት ወጣ? ያንተ አምላክ ያወጣሃል። አረ አሜን አሜን። ያያሉ ይፈራሉ። ከዛስ እንደ ሰማሪው ደስ ይላል፣ በእግዚአብሔር የሚታመናሉ። አምላካችን ዛሬ ማለዳ በኢየሱስም ያወጣሃል። ከደከምክበት ያወጣሃል። ከተወሰድክበት ያወጣሃል። አረ ሃሌሉያ! ካወጣ በኋላ ለክብር ለክብር ሸላልሞ እግዚአብሔር በልጁ በኢየሱስ ክርስቶስ ደም አጥቦ በመንፈስ ቅዱስ ሞልቶ የክብር ዕቃ ያደርግሃል። ማንም ራሱን ቢያነጻ ለጌታ የሚጠቅም ለበጎ ነገር የተዘጋጀ የጌታ ዕቃ ይሆናል። የምህረት ዕቃ ይሆናል። የንጽህና ዕቃ ይሆናል። እግዚአብሔር በአንተ ላይ ክብሩን ሻይን ያደርጋል። የጠራ እግዚአብሔር የታመነ ነው። እግዚአብሔር ጣልቃ ሲገባ አላሳልፍ ያለ የጀመርከው ነገር ላይ የተገዳደረን እግዚአብሔር ይገዳደረዋል። ጣልቃ ይገባል። ጣልቃ ይገባል። እድሜ ጠገብ ለሆኑ ችግሮች ጌታ ጣልቃ ይገባል። ጅምሮቻችሁ አካል እንዳይለብሱ የተሟገታችሁ ላይ ጌታ ጣልቃ ይገባል። ወደ አንተ ደግሞ መጥቶ አቅርቦትን ይሰጣል፣ ኃይል ይሰጣል፣ provision ይሰጣል፣ ሞገስን ይሰጣል፣ favor ያደርግልሃል። ያልደወሉልን ሰዎች ይደውሉልሃል። ያላሰቡ ሰዎች ማሰብ ይጀምራል። ለምን? ይሄ time ስለሆነ፣ ይሄ ጌታ ጣልቃ ስለገባ። አረ ሃሌሉያ! የሚያምን ሰው ካለ አሜን። እግዚአብሔር ጣልቃ፣ እግዚአብሔር ጣልቃ መንገድ ላይ፣ መንገድ ላይ፣ ትዳር ላይ፣ ራእይ ላይ፣ አገልግሎት ላይ ማን ጣልቃ ይገባል? ተናገር እባክህ። እግዚአብሔር ማን ጣልቃ ይገባል? ሃሌሉያ! እግዚአብሔር ጣልቃ ሲገባ ተራራው ይወጣል፣ ሰይጣን ይወጣል፣ ያደከመ ይወጣል፣ ያስጨነቀ ይወጣል። ከዚህ በኋላ ያስጨነቀን ታስጨንቃለህ፣ ያደከመን ታደክማለህ፣ የተዋጉን ትዋጋለህ። እግዚአብሔር ጀርባቸውን ይሰጣል። ለምን? እግዚአብሔር ጣልቃ ይገባል። ለአንዳንዶቻችሁ ሰዎች በመንፈስ እንደዚህ ያለው በሮችን ጌታ ይከፍታል። እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። ከአንዳንዶቻችሁ ላይ አመድ ይራገፋል። የደስታ ዘይት ይለቀቃል። በአመድ ፋንታ የደስታ ዘይትን ጌታ ይሰጣል። ጌታ ጣልቃ ይገባል። ቀንበር ይሰበራል። የቤተ ዘመድ ሙግት ያለባችሁ፣ የቤተ ዘመድ ሙግት ያለባችሁ፣ ተግዳሮት የበዛባችሁ የሰራዊት አምላክ እግዚአብሔር ጣልቃ ይገባል። መንገድ ላይ ጣልቃ ይገባል። ሊወርስ ጣልቃ ይገባል። ከእጃችን የሱ ጉዳይ ሊወጣ አይችልም ብለው ሰዎች የተናገሩበትን ጌታ ይነጥቃቸዋል። ያንተ ነገር በጌታ እጅ ላይ አለ። ኧረ አሜን አሜን፣ ሃሌሉያ! ኢየሱስ ለዘላለም ያድናል። ማን ጣልቃ ይገባል? የተወደዳችሁ ቅዱሳን ማን ጣልቃ ይገባል? ሕይወት ላይ ማን ጣልቃ ይገባል? ትዳር ላይ ማን ጣልቃ ይገባል? ክብር ለአምላካችን ለእግዚአብሔር በጭብጨባ ከፍ ባለ ሆታ ይሁንለት፣ ያንስበታል። ከእንደገና ክብር ለንጉሳችን ለእግዚአብሔር።
ያንሳል፣ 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 ያንሳል። እሺ፣ እግዚአብሔር ምን ያደርጋል? ጣልቃ በችግሮቻችን ጣልቃ፣ በቤታችን ጣልቃ፣ በአገልግሎታችን ጣልቃ፣ ከጎናቸው ያለውን እግዚአብሔር ጣልቃ ይገባልሃል በሉት።